ያለ ነው።
ብዙ ነገሮች ሰምተናል። አባት ልጁን ደፈረ፣ አባት ብቻ ሰቅጣጭ ለእኛ ላይምሯችን የሚዘገንንሽ ነገር ቅድምም እንዳነሳሹ ሰምተናል። ግን ሽማግሌ ልኮ ያገባሽ ወንድ ነገ የትም ጥሎሽ ሊሄድ አይችልም።
እነሱ እዛ ደም ተፍቶ ያመጡትን ብር ራሱ እዚህ ላይ ማዋል በጣም ከባድ ነው። እኔ በጣም ነው የሚሰቀጥጠኝ።
ከምንም አትሆኝ።
አዎ፣ ከዛ እንትኑ ነው የሚጠፋብሽ። በቃ አሁን ከዛ በኋላ የሚያብድም ሊኖር ይችላል። እሱን ስጨርስ ደግሞ እንደገና እንደምንም ደግሞ ያጠራቀምኳትን ብር ይዤ ስመጣ ሌላ ድራማ ውስጥ በጣም ይገርምሻል። አላማዬ ሳሳካ አላህ እንደተገዛሁት ነው የምቆጥረው። በተረፈ የዛን ሁሉ ዋትሳፕ reject ነው የማደርገው። እኔ ጭራሽ አላነሳም። እንደውም በቃ ከአሁን በኋላ እንደዚህ ከጠየቃችሁ ሌላ ነገር ነው የሚፈጠረው ነው የተባልነው። የእሱ ብቻ ምን ይደንቅሻል? ምግብ even ጠዋት የጀመርን ምግብ ሰርተን ለረመዳን ከዚህ በኋላ ኢትዮጵያ መቆየት አያስፈልገኝም። በቃ እንደው ሚዲያ ላይ የቀረ ነው የሚመስለኝ እኔ። ማንም ሰው ከበር ላይ እናቶች ሲገቡ መሳቅ አለበት፣ ከዘበኛ ጀምሮ። አይምሰላችሁ፣ እቻ አንድ ብር የምንሰጣት ሰደቃ ኢትዮጵያ save አድርጋለች። ይሄ ባህላችን ከብዙ ነገር save አድርጎናል። አይምሰላችሁ። አንዲት ኬንያ በቅርብ ኬንያዊ አናግሬ በጣም ነው የገረመኝ። በየቤቱ ስታይ ልጅ ካልተሰቀልኩ ነው፣ እናት ስንት ነው ከገመድ ያወረድ ነው። የሚሰጥና የማይሰጥ፣ አዛኝ የሆነና ያልሆነ እኩል አይደለም ብለው ያምናሉ። ካልሆነ የማይሆን ምርት ነው፣ ይሄ ራስ ወዳድ ነው፣ selfish ነው ይባላል። ይሄ መጠቀም መቻል አለባቸው።
እኔ ለምን እንደሆነ አይገባኝም። ብዙ ጊዜ ያለው ወንድና ሴት ተፋቅረው ተዋደው ቤተሰብ ይመሰርታሉ። ልጅ ሲፈጠር ወይ የታመመ ሊሆን ይችላል፣ ወይ አካል ጉዳተኛ ሊሆን ይችላል። ሲመጣ ወንድ ይሸሻል። ያን ሁሉ መከሯን የምታየው ሴት ናት። እንደው ምን አይነት morality ነው? እስኪ ሀናን፣ ማለት ልጅን የሚያህል ጸጋ ፈልገሽ ያመጣሽው ሳይፈልግ ዱዳ መናገር የማይችልን ባላህ እጅ የተያዘን የራሱን comfort zone፣ የራሱን ምቾት፣ የራሱን ዓለም ፈልጎ ጥሎ መሄድ አባት ወንዶቻችን ወዴት እየሄዱ ነው? ምን አይነት ማህበረሰብ እየሆነ ነው?
እንደው ለሀቂቃ እኔ ሆን ተብሎ ተሰራብን ወይ እስከምል ማለት ነው። ምክንያቱም ድሮ አባቶቻችን እንዴ እኔ እንደዚህ አይነት ጉድ ገጥሞኝ አያውቅም። ግን የሆነ ብቻ ያልሆነ ውስጥ የገባን ይመስለኛል። የሆነ ነገር አለ። እውነት ለመናገር እኔ በዚህ አንድ ዓመት ያየሁት ታሪክ የሆነ እኛም ማናውቀው እንትን ውስጥ ማህበረሰቡ እየገባ ነው። Selfish ነት ገባሽ? ይሄ selfish ነት፣ ማህበራዊ ሚዲያ፣ ሁሉ ነገር ተደማምሮ ሰዎች በቃ ትዳርን እንደ ከንቱ ቀላል ነገር፣ በቃ ዛሬ ገብቼ ነገ ቦታ ምንም ችግር የለም አይነት አስተሳሰብ ያመጡ ነው ይመስለኝ። አንድ አራስ ጋር ስንሄድ ገና 8 ወር ስትሆን ነው ባሏ የጠፋው። የሚገርምሽ ምንም ነገር የላትም ቤት ውስጥ። እንግዲህ ይሄን ምልሽ without ቤት ክራይ ነው ትቷት የሄደው። ምንም ነገር የላትም። ሰው ምንም እችን የምታክል ፍራሽ ላይ ተኝቶ ከወለደ 2 ወሩ ምንም የለውም ብልሽ ታምኛለሽ? እንግዲህ ጎረቤትም አሁን economically ሰዎች ያ ሁሉ ነገር ስለጨመረ ማንም ሰው ቤቴን ማስተዳደራለሁ የሚለው በጣም አሁን መንግስት ሰራተኛ ምኑ ምኑ ስታይ ራሱ በውጥረት ነው የሚኖረው። እና እንደዛ አይነት ቦታ ውስጥ ነው ያለችው። አንዱ አንድ ቀን፣ አንዱ አንድ ቀን የሆነ ነገር በቀን አንዴ በተራ ያመጡላታል። ከዛ ውጭ የለም። እና ትዳሩን እንዴት ያዘችው ብላ ታሪኳን ስትነግረን ለእኛም ራሱ በጣም ነው የገረመን። አንደኛ በዛ ደረጃ ሴት ልጅ እንዴት ትዳር ትይዛለች ትያለሽ አይደለ እንዴ? ትዳር እኮ መሰረታዊ የሆነ ነገሮች ያስፈልጉታል አይደል? ቢያንስ ሰውየው የሆነ የራሱ አመለካከት ጥሩ ከሜዳ መንገድ ላይ ያገኘው ብለሽ ማግባት ለዚህ ነገር ነው የሚዳርግሽ። ገባሽ? ስለዚህ ይሄ ነገር እንደ መንግስትም እንደ ግለሰብም ሰዎች ብዙ ቢሰሩበት እላለሁ። አሁን ያለንበትን ሀል ሀቂቃ በጣም ከባድ ነው። በጣም የሚያሳዝን እንትን ላይ ነው ያለ ነው።
ብዙ ነገሮች ሰምተናል። አባት ልጁን ደፈረ፣ አባት ብቻ ሰቅጣጭ ለእኛ ላይምሯችን የሚዘገንንሽ ነገር ቅድምም እንዳነሳሹ ሰምተናል። ግን ባልና ሚስት ሆነው ደግሞ ወደድኩሽ ወደድኩ ተባብለው ደግሞ ልጅን የሚያህል ነገር አፍልቶ፣ ምክንያቱም አንድ ሰው አንድ ነው፣ ሁለት ስትሆኝ ጫና የሚቀለልሻል፣ ህይወትን በተወሰነ ደረጃ ማራመድ ትችያለሽ። እና ወንዶች እንደው እዚህ ጋር ወላሂ ወንድሞቼ፣ ከወንድሞቼም በላይ ደግሞ ወንድ ልጅ ያላችሁ እናቶች፣ ወንድ ልጆች የወለዳችሁ እናቶች የሴት ልጅን ክብር፣ የሴት ልጅን ታላቅነት ከእናንተ ጥንካሬ፣ ከእናንተ ደግነት፣ ከእናንተ መስዋዕትነት ነው ወንድ ልጆቻችሁ ሊረዱት የሚችሉት። እናንተ ወልዳችሁ ጥላችሁ ሴት ልጅ እናት ለራሷ comfort ብላ፣ ለራሷ ምቾት ብላ ልጆቿን በትና ከሄደች ነገ የሚመጣው ልጅሽ ጨካኝ ወንድ ነው የሚሆነው። ሴትን የሚጠላ፣ በትና ሄደች እናት ነው የምትኖረው። ለውበቷ፣ ለ shape ዋ፣ ለራሷ ምቾት ብቻ ያሰበች እናት ያሳደገችው ወንድ ልጅ ሚስትን የሚያከብር፣ ሴትን የሚያከብር፣ ትውልድን የሚወድ ልጅ ሊፈጠር አይችልም። ሴቷም እንደዛው። እና ይህ ሁሉ እኔ አሁን ይህን ሁሉ ሳይ ዞሮ ዞሮ ወደኛው ነው የምመጣው። ለምን እንደሆነ አላውቅም። አንደኛ ትዳር በምንመርጥ ሰዓት ረሱል ሰለላሁ ዐለይሂ ወሰለም ሐዲስ ቁርአን ያስቀመጠልን ነገር አለ። ምታቂውን ሊያስተዳድርሽ የሚችለውን ልታስተዳድር ካልቻልክ ራሱ አታግባ ነው።
ከእናንተ መካከል
የቻለ ሰው ያግባ፣ ያልቻለ ሰው ይጹም ነው። ወደ ሌሎቹም አካባቢዎች ስንሄድ የራሱ ሕግና ስነ ስርዓት አለው። ትዳር ስንመሰርት ሽማግሌ የሚላከው እኮ ለቀልድ አይደለም። እንደው እኛ አሁን ያለፈ ባህል ምናምን ብለን እንትን የምንለው ነገር አለ። ግን አሁን normally ስታስቢው ሽማግሌ ልኮ ያገባሽ ወንድ ነገ የትም ጥሎሽ ሊሄድ አይችልም። ቤተሰብሽን ጠይቆ በክብር በማዕረግ ከቤቷ የወጣች ሴት ነገ ብትቸገር ሰው የሚያዝንላታል። እሱ እንደዚህ አይነት ሰው ነበር እንዴ ሽምግልና የሄድኩለት ሰውዬ እንደዚህ አይነት ወንድ ነበር እንዴ ብሎ ይታዘበዋል። አዎ፣ ሽምግልና ቀልድ ነገር አይደለም። አሁን ግን እንደዚህ አይደለም እያየ ነው። ወደድኩሽ ወደድኩሽ ነገ አንድ ቤት ውስጥ ሲኖሩ ታያለሽ። ያ ደግሞ ለብዙ ችግር እያመጣብን ነው። ለእንደዚህ አይነት የትውልድ ምክነት፣ ለሴቶች ውድቀት እያመጣብን ነው። ሌላ ሴት ልጅ በትዳሯ ትብቃቃለች። ካገባች በኋላ ሌላ life የላትም፣ ሌላ vision የላትም፣ ሌላ end የላትም። ከዛ በላይ ለምን አናስብም? እኛ ደሀ ሀገር ውስጥ ያለን ሰዎች ነን። ባልሽ በሚያመጣው ነገር ብቻ ለምን ትብቃቂያለሽ? አንቺ የራስሽን contribute ለምን አታደርጊም? የራስሽ ዓላማ፣ የራስሽ ህልም፣ የራስሽ መተዳደሪያ ለምን አይኖርሽም? ሁሌ ለምን depend እንሆናለን? እናም ከትዳር ሌላ ህይወትን ብናስብም በጣም የተሻለ ነው። እና ይሄ ሁሉ አሁን ከዚሁ ጋር አያይዘሽ አረብ ሀገር ላይ ያሉ እህቶቼ እኔ በምችለው በዚህ life ውስጥ ያለፉ ቤተሰቦች ስላሉኝ ማስተላልፈው መልእክቶች አሉ ቻናሌ ላይ ማለት ነው። አንቺ ጋም እንዳሉ የምታውቂያቸው ሰዎች እንዳሉ አውቃለሁኝ። መጥተው ብዙ ገንዘብ ይዘው እዚህ ትዳር መስርተው ብዙ ነገር ውስጥ ያሉ ስለ እነሱ ንገሪኝ እስኪ። አንቺ ለእነሱ መልእክት አስተላልፊላቸው ብልሽ ምን ትያለሽ?
በነገራችን ላይ ባቡል ኸይር አሁን ለምሳሌ አረብ ሀገር ካሉ ሴቶች በጣም ከምናውቃቸው ትዳር ላይ ሆኖ ጥሩ ኑሮ የሚኖሩ ካልሆነ ብር ራሱ አይቀበልም። የትኛውንም የዋትሳፕ አረብ ሀገር የሚኖሩ እህቶች ሲልኩልን ላሳይሽም እችላለሁ። Reject ነው የምናደርገው፣ አንቀበልም። ምን እንደሆነ ታውቂያለሽ? እነሱ እዛ ደም ተፍቶ ያመጡትን ብር ራሱ እዚህ ላይ ማዋል በጣም ከባድ ነው። እኔ በጣም ነው የሚሰቀጥጠኝ። ከብዙዎቹ አረብ ሀገር ከሚሰሩ ሴቶች አንቀበልም ብር። የሚገርምሽ ሰደቃ ነው። በእርግጥ ምናልባት ሰዎች ለምን ሊሉን ይችላሉ።
ሰደቃ ነው።
በእርግጥ ሰደቃ ነው፣
ግን እንዴት እንደሚመጣ።
አዎ። በዚህ ላይ ደግሞ አሁን እነሱ በማይረባ ነገር ሲያወጡ ታያለሽ። Even በዩቲዩብ የሆነ ነገር ከተለቀቀ ለ YouTuber ኡ ነው የሚልኩት። ጥሩ ያልሆነ ነገር ታያለሽ። እሷ ራሱ ሰደቃ ማለት መጀመሪያ ራስን ማዳን ነው። እኔ ማምነው ሰደቃ ማለት ራሷን ስታድን ነው። ከዚህ የወጣችበት ዓላማ አለ ወይ ቤተሰቦቿ ተቸግረው ይሆናል ወይ ራሷን save ለማድረግ ይሆናል ወጣች። ከዛ ስትሰራ ደግሞ በማይሆን ነገር ማባከን ራሱ ራሷን ተጠያቂ ያደርጋታል ብዬ ነው ማምነው። አሁን ያለው ሁኔታ ስታይ ተጠያቂ ናት በቃ። ምክንያቱም ነፍስን ማሸነፍ ማለት vision ማለት እኮ ይሄ እኮ ነው። እኔ አረብ ሀገር ከሄድኩ የራሴ ዓላማ አለኝ የሄድኩበት፣ እሱን ለምን አላሳካም? ግን እሱን ትተን በዚህ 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 ብለን ያን ብር ይባክናል፣ እድሜሽ ይባክናል። ቁጭትሽ ደግሞ ነዳማ በጣም ክልክል ነው ሸርዓን። የመጨረሻው ደግሞ እኔ ላስተላልፍ የምፈልገው እድሜሽን በአግባቡ እንዳትጠቀም ያደርግሻል።
ከምንም አትሆኝ።
አዎ፣ ከዛ እንትኑ ነው የሚጠፋብሽ። በቃ አሁን ከዛ በኋላ የሚያብድም ሊኖር ይችላል፣ አቅጣጫውም ሊጠፋበት ይችላል። ይሄ ነገር በጣም ከባድ ነው። እስቲ ቁጭ ብላችሁ አስቡት እህቶቼ። እኔ የምመክራቸው ይሄንን ነው። አንደኛ እኔ ለምን ከኢትዮጵያ ወጣሁ? አለመውጣት ይሻለኝ ነበር። ለምን እዚህም ቢሆን መስራት እችል ነበር የሚለውን እናስብ። ይሄ ስህተት ተፈጸመ። Already ደግሞ አገሬን ጥዬ ወጣሁ። ከወጣሁ በኋላስ ምን ላይ ነኝ ያለሁት?
እየሰራው ራሴ የወጣሁበትን አላማ እያሳካው ነው። እዛም ከሄድኩ በኋላ ደግሞ በዚህ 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 በታትኜ ሌላ ድራማ ውስጥ ደግሞ ገብቻለሁ። እሱን ስጨርስ ደግሞ እንደገና እንደምንም ደግሞ ያጠራቀምኳትን ብር ይዤ ስመጣ ሌላ ድራማ ውስጥ፣ በጣም ይገርምሻል። አሁን እዚህ እኛ ጋር እንጀራም ጋጋሪዎች አሉ።
ከዛ ይመጡ።
በጣም ብዙ ጊዜ 10 ዓመት ምናምን ቆይተው እንደገና መጥተው አግብተው ይዞ የመጡትን ብር ደግሞ እሱ እንዲሰራበት ሰጥተው እሱ ይዞ ጠፍቶ እንደገና ደግሞ እነሱ ይኸውልሽ እንደዚህ ሆዳቸው ውስጥ ወይ ልጅ ይቀራል ወይ አይወልዱም። ከዛ እንደዚህ አይነት ስቃይ ውስጥ ማንኛውም ሰው የኢትዮጵያ ጉዳይ፣ የእህቶቼ ወንድሞቼ ጉዳይ ያገባኛል የሚል ሰው እዚህ ላይ መስራት አለበት። በቃ አላማ ሊኖረን ይገባል። ሲጀመር የሰው ልጅ ስንፈጠር እኮ አላማ አለን። አላህ እንድንገዛ ነው የምንገዛው። ምን ስንሆን ነው? ጥሩ ሰው ስንሆን ነው። አላማዬን ሳሳካ አላህ እንደተገዛሁት ነው የምቆጥረው። ገባሽ? እድሜሽን መጠቀም ስትችይ ነው። እድሜን ለምን እናባክናለን? እውነቴ ነው። ጊዜን ለምን እናባክናለን? ጊዜ እኮ እያባከንን እኮ ነው። በህይወታችን እየቀለድን ነው። ያ የምናባክነው ጊዜ ያንቺን አይደለም፣ የእናቴንም የአባቴንም አይደለም፣ የራሴን ጊዜ እኮ ነው የማባክነው። ምንም ሳልሆን ያ ቀብር ይመጣና ደግሞ ይወስደኛል። በአላህ ዘንድ እጠየቃለሁ፣ በእድሜ እጠየቃለሁ፣ በብዙ ነገሮች እጠየቃለሁ። እባካችሁ ሴቶች እስቲ ቆም ብለን እናስብ። ሁላችን የማይጠቅመን ስራ ሰርተን መጨረሻችን ምንድን ነው የሚሆነው? እውነት ለመናገር ማለት ነው። እና ይሄን ስራ እንደውም የበለጠ ኡስታዞችንም አንዳንድ ሰዎች even ሳይኮሎጂስቶችን ብትጋብዢ በዚህ እንትን በጣም ደስ ይለኛል። ባቡል ኸይር ትልቅ ስራ ሰራው የምለው እኔ ባቡል ኸይር ላይ የሴቶችን እንትን አንቀበልም። አሁን እኛ በብዛት አሜሪካ ላይ ያሉ እህቶችን ነው የምናስተባብረው። እንደ ሌላ organization አረብ ሀገር ያሉ ሴቶች ላይ ነው ብዙ ሰዎች የሚሰራው። ይላኩ ያላኩ አንድም ቀን አድርገን አናውቅም። አሁን ለምሳሌ ከዱባይ ሁለት ልጆች አሉ። እነሱም ጥሩ ኑሮ ላይ ያሉ የምንቀበላቸው ማለት ነው። እንጃ ሳውዲ ላይ ሶስት ሰው አራት ሰው አይሆንም የራሳቸው life የሚኖሩ። በተረፈ የዛን ሁሉ ዋትሳፕ reject ነው ማድረገው። እኔ ጭራሽ አላነሳም።
شكرا ወላሂ። እዚህ ጋር እኔ የማየው ምንድን ነው፣ በትክክል ያ ቁስል ያ ስሜት አንቺ ጋር ስላለ ነው። ነገር ግን አሁን የነገር በቃ ትልቅ መልእክት ነው። ባቡል ኸይር ቢሰጡ እኮ ሰደቃ ነው፣ ብዙ የሚቀነስባቸው ነገር የለም። ግን ያ ላብ፣ ያ ድካም፣ ያ ልፋት፣ ያ እድሜ የሚመለስ ነገር አይደለም። የእድሜሽ እንጥፍጣፊ፣ የላብሽ እንጥፍጣፊ፣ የመልክሽ እንጥፍጣፊ፣ የቆዳሽ ይሄ ከቆዳችሁ የሚወጣው እቃ ስታጥቡ ተፈግፍጎ የሚወጣው የቆዳችሁ እንጥፍጣፊ ዋጋችሁ ነው ገንዘባችሁ። እኔ በነገራችን ላይ ነገር በጣም ስሜታዊ የሚያደርገኝ የኔ እናት ለ15 ዓመት ሰው ሀገር ላይ ለፍታለች። እኛ ልጆች ሆነን ዛሬ ያለችበት ሁኔታ ያናድደኛል። ይሄ ቦታ አይገባትም እናቴ። ግን እናቴ እድለኛ ናት፣ እኛን ወልዳለች። ስትሰደድ ከዛ በፊት እኛን ወልዳ ነበረ። ሶስት ልጆችን አፍርታ ነበር። ከባሌ ጋር ከእናቱ ከአባቴ ጋር ስትለያይ life ጥሩ አልነበረም። አረብ ሀገር መጀመሪያ የተጀመረበት ጊዜ ነበር እና ከየመን አንስቶ እስከ ዱባይ፣ ከኩዌት አንስቶ እስከ ሳውዲ እድሜዋን የጨረሰችው ሰው ሀገር ላይ ነው። እና አንዳንዴ እጆቿን ሳይ በጣም ውስጤን ያመኛል። ወጣት ናት፣ እንዲህ ከኔ ጋር ብታያት እንትን ናት። ግን በቃ የእናቴ ነገር በጣም ውስጤን ለምንድን ነው ዛሬም በቤት ክራይ ነው ያለችው። ግን አልሐምዱሊላህ ረቢል ዓለሚን አላህ ለእሷ ብዙ ነገሮችን እንደምፈልገው አድርጎላታል። ልጆቿ እንዳነገርኩሽ በጣም በድህነት ውስጥ ከአክስታችን ጋር ነን ሙስሊም ሆነን ብዙ ነገር ግን እዛ ሆና ለእኛ ነበረ ዱዓ ስታደርግ፣ እያለቀሰች ዱዓ ስታደርግ፣ በቃ ልጆቼን በትኜ ወይ ሃይማኖታን አላስተማርኳቸው፣ ወይ ቋሚ ነገር አልሰራሁላቸው፣ ወይ ሃይማኖት እንዲይዙ፣ እኔ እኮ እዛ ሆኜ የሰው ቤት እንጀራ ብጋግር ቢያንስ በሃይማኖታቸው ያድጉ ነበር እያልኩኝ እጸጸት ነበር አለች። ግን እሷ እኛን ጥላ እዛ ሀገር ስትሄድ economically እኛን save ለማድረግ ነበር፣ ግን አላደረገችንም። ለረዥም ዓመታት እዛ ለፍታ ሁላችንም አሁን ቦታ ይዘን እናታችን እየኖረች ነው። ቢሆንም መቀመጥ ማትወድ ሴት ናት። አሁንም በላቧ ነው የምታድረው። ግን ኑሯን ሳየው በጣም ያመኛል እና የእናቴ ቁጭት ስላለ ነው more እነሱን መጫቃጭቃችሁ sorry እና አይገባቸውም ያ ነገር። አሁን ባቡል ኸይር ትልቅ ምሳሌ ነው። ይገባዋል፣ ለእነሱ ማድረግ ይገባቸዋል። ትንሽ ነገር ብታዋጡ ለዚህ ቤት ትልቅ ሊሆን ይችላል። ያመጣችሁበት መንገድ ግን ህመም ስላለው ነው የማይቀበሏችሁ። ያ በዚህ ህመም የመጣ ነገር ደግሞ ቢያንስ ለነገ ህይወታችሁ መሰረት ሊኖር ይገባል። ለሰው ሸክም፣ ለቤተሰብ ሸክም፣ ለሀገር ሸክም ከዛም ከተመጣ በኋላ ሁሉን ነገር ለምን ታጣላችሁና ኢንሻላ እንደምትጠቀሙበት ተስፋ አደርጋለሁኝ።
እኔም በዚህ አጋጣሚ መናገር የምፈልገው ብዙ ሴቶች ባቡል ኸይሮች ስልካችንን አያነሱም፣ ባቡል ኸይሮች ዋትሳፕ አይመልሱም፣ ኢሞ አይመልሱም ብለው በጣም comment ያቀርባሉ ለተለያየ ሰው። እኛ ምክንያታችን ሰደቃ ማለት ራሳችሁ ላይ invest ያደረጋችሁት ነው በሚለው ነው። እናንተን በቃ ከእናንተ ጉጉት ነው። እውነቴን ነው የምልሽ፣ ራሳቸውን እንዲችሉ ካለን ጉጉት ነው። ምክንያቱም ተጨማሪ ሰው ነው አገር ላይ።
አሁንም እዚህ እየተመገቡ ያሉት ከዛው መጥተው መኖር ያልቻሉ ናቸው። አሁንም ለዚህ ቤት የተረፉት ነገ የሚመጡት ደግሞ ለራሳቸው ከተረፉ፣ ለልጆቻቸው ከተረፉ ያ ነው ትልቅ። አንድ ቤተሰብ ራሱን save ማድረግ ሲችል ነው ብዙዎች save የሚሆኑት። አንድ ቤተሰብ እኮ ራሱን save ማድረግ ስላልቻለ ነው ይሄ ሁሉ ነገር የሚመጣው እንጂ አንድ ቤተሰብ ራሱን save ካረገ፣ ቤተሰቡ ልጆቹን save ካረገ ምን እርዳታ አስፈለገ? ረሃ ሆኖ ሁሉም በቤቱ በአቅሙ መኖር ይችላል። ለዛም ነውና እዚህ ጋር ማንሳት የምፈልገው ሀናንዬ፣ እኛ እንደ እስልምና የእስልምና የደግነት ዲን ነው፣ የፍትህ ዲን ነው። ከዛም በላይ እንደ ሰደቃ ለኛ የመሰረት ነው፣ የዘካ ነው አይደለ? ከሱ ከአምስቱ መሰረት ውስጥ መሰረታችን ነው። ግን ዘካ እንደ ግዴታ እንደሆነብን፣ ሰደቃ ግዴታ እንደሆነብን፣ አሄራ እንዳለብን ሰዎች Islamic ብዙ ድርጅቶች ለምንድን ነው የሌሉን? እኔ ሁሌ ላይ ውስጤ ላይ ያለ ጥያቄ ነው። ለምንድን ነው እንትን ይሄ ልክ እንደዚህ ድርጅታዊ ያልሆነው ስጦታችን? ለምንድን ነው ስጦታችን በትክክል ለተቸገሩ ሰዎች የሚደርስ ያልሆነው? ለምንድን ነው ተቀናጅቶ ትልቅ ድርጅትን ሙስሊሙ ማህበረሰብ መክፈት ያልቻሉ? ምክንያቱም ይሄ ቅንጅት ቢኖር በእርግጠኝነት አዲስ አበባ ውስጥ የሚራብ ሰው ይኖራል ብዬ እኔ አላስብም። አሁን በየመንገዱ የሚከፋፈሉ 10 10 ብር በየቀኑ ሙስሊሙ ማህበረሰብ ለአላህ ብሎ የሚሰጠው አንዳንድ ብር የሆነ ተቋም ላይ ቢውል የአዲስ አበባ ሰው ሳይበላ ይውላል ብዬ አላስብም። ለምንድን ነው ያ መሆን ያቃተው? እስኪ ከአንቺ ልምድ ንገሪኝ። በጣም ስለሚቆጨኝ ነው። እንደ ስጦታ ግዴታ እንደሆነብን ማህበረሰቦች እምነት community ግን የለንም። ለምንድን ነው?
ወላሂ እኔ እንጃ። ግን ብዙ community ዎች አሉ። በነገራችን ላይ ያው እንጃ
ተጽዕኖ የፈጠረ ማለት ነው። አሁን ኢትዮጵያ ውስጥ አሁን መቄዶንያን ብናይ፣ እኔ በዚህ አጋጣሚ በጣም ነው የማመሰግነው ወንድሜ ቢኒያም፣ በጣም ክብር አለኝ ለመቄዶንያ። በጣም ውስጤን የሚነካው ድርጅት ነው። ልክ እንደዚሁ ማለት ነውና እንደዛ ተጽዕኖ መፍጠር የቻሉ፣ መውጣት የቻሉ፣ ብዙ ማህበረሰብን ማቀፍ የቻሉ አሉ ወይስ እኔ information ኑ የለኝም? እስኪ አርመኝ።
አዎ አሉ። አሁን ለምሳሌ like ቢላሉል ሀበሺ በጣም ብዙ ያቀፈ እንትን ነው። ኡስታዝ ኑሩ ቱርኪ ምናልባት አልጎበኘሽም ይመስለኛል። አሁን እኛን ለየት ያደረገን ይሄ NGO መሆኑ ነው። እና ደግሞ እንዳየሽው organized ነው። በዛ በዛ ነው እንጂ ቢላሉል ሀበሺ በጣም ይታወቃል፣ ብዙ ሰው በመርዳት፣ እውነት ለመናገር ብዙ ሰው በማስተማር። አሁን ምንድን ነው ልዩነቱ? አምጥቶ የሚያኖር የለም። አሁን እኔ አምጥቼ ማኖር ብፈልግ ያው ወደፊት እቅዴ ከጎዳና ማንሳት ነው። ቦታው አለኝ ወይ? ገባሽ? ብዙ ነገር ይጠይቅብሻል። እኛ ደግሞ እንዳየሽው ሰብር የለንም፣ ብር መስጠት ነው እንጂ።
Thank you፣ ይሄንን ነው የፈለግኩት።
ሰብር ብዙም አይታይብንም፣ ግን የሆነ ተቋም ግድ ያስፈልጋል። ሰዎች በፍትህ የሚመገቡበት፣ እውነቴን ነው የምልሽ፣ አላማቸው መርዳትና መርዳት ብቻ ሆኖ የሚጠቀሙበት ግድ ያስፈልጋል።
ሰው ሰው ስለሆነ ብቻ፣ በኒ አደም ስለሆነ፣ ምክንያቱም አላህ እስልምናን ወደ ዱንያ ረሱል ሰለላሁ ዐለይሂ ወሰለም የመጨረሻው ነብይ አድርጎ ሲልካቸው ለዓለማት እዝነት ነው የተላኩት። ለሙስሊሞች እዝነት፣ ላመኑብህ እዝነት፣ በእኔ ላመኑ እዝነት አይደለም አላህ ያለው፣ ለዓለማት እዝነት ማለት ለፈጠርኳቸው ፍጥሮች ሁሉ ነው ያለው። አሁን እዚህ ጋር ደግሞ ሌላ ምን እንትን አልኩኝ መሰለሽ፣ ምን እኛ ሚዲያውን አልተጠቀምንበትም አይደል?
ይመስለኛል እንጂ ኑሩ ቱርኪንም ሄደሽ ስትጎበኝ በጣም ብዙ ታሪክ ታያለሽ።
Power ኡን አልተጠቀምንበትም።
እውነት ብዙ የቲሞች ያቀፈ ነው። ብዙ ልጆች ያስተምራልና ብዙ ነገር ታያለሽ እስከሚገርምሽ። ቢላሉል ሀበሽን በጣም እነ አማና አሉ። ግን እኔ አላቅም ምክንያቱ ምልሽ እንዲህ ወደፊት ያልወጣበት ምክንያቱን አላቅም። ምናልባት በእድርም ነው። እኔ እኮ ለምሳሌ የዛሬ 7 ዓመት ነው ይሄን መክፈት ያሰብኩት፣ ግን አይቻልም ነበር መክፈት።
ምን ነበር ቻሌንጁ?
እንደውም በቃ ከአሁን በኋላ እንደዚህ ከጠየቃችሁ ሌላ ነገር ነው የሚፈጠረው ነው የተባልነው። እናንተ ለማብላት ሳይሆን አላማችሁ ሌላ ነው አይነት ነገር ማለት አላቅም ብቻ ሀሳባቸውም እንደሆነ ባይገባኝም በተለያየ ጊዜ አልተፈቀደልንም። እና እንደውም አንድ ጓደኛዬ የእሱ ብቻ ምን ይደንቅሻል፣ ምግብ even ጠዋት የጀመርን ምግብ ሰርተን ለረመዳን ለሌላ ሃይማኖት ተከታዮች ክትፎና አይብ ምንድን ነው ጎመን፣ ለእኛ ደግሞ ማፍጠሪያ ከጠዋት ጀምረን የሰራን እስከ 11 ሰዓት ተኩል ድረስ ለፍተን በቃ ሙስሊም ክርስቲያን ሳይባል ድረስ ለፍተን በአይሱዙ ከኋላ ጭነን ልክ የተወሰነ መንገድ እንደተጓዘ አቁሙ አትሰጡም ተብለን
ምግብ የበሰለ ምግብ ማለት ነው።
የበሰለ ምግብ። በዚህ ላይ ደግሞ ለሙስሊምም ለሌላ ሃይማኖትም ተከታዮች በቃ ለጎረቤት ለተቸገሩ ያልሰጠንበት አጋጣሚ አለ። ነገሮችም እኮ የተመቻቹ አይደሉም እውነት ለመናገር ማለት ነው። ወዲያው ወደ ሌላ ነገር የሚቀየርበት ሁኔታም አለ። በራሴ የሚደረሰብኝና የዛን ቀን ብዙ እህቶቼን አጥቻለሁ። የኔ ለምሳሌ ጓደኛዬ ምናል አብዱልቃድር ትባላለች። በጣም አቅም አላት፣ የተማረች ናት፣ confidence አላት፣ የቤተሰቦቿን ሀብት የወረሰች ናት። ከዚህ በኋላ ኢትዮጵያ መቆየት አያስፈልገኝም፣ በቃ እኔ ኖሮኝ ለድሃ ካልሰጠው ምኑ ነው የኔ መኖር ብላ አገር ለቃ ሄደችበትን ሁኔታ አውቃለሁ፣ አስታውሳለሁ። የቅርብ ጊዜ የ8ና የ9 ዓመት ታሪክ የ8ና የ9 ዓመት ታሪክ።
ዲሞክራሲው ማለት ነው።
ልስራ ብትይም እኮ በዛ እንትን አይመቻችልሽም እኮ፣ ብዙ ነገር እኮ አለ።
እኛም ደግሞ challenge ኡን challenge አናደርገው፣ ሽሽት ነው የምንመርጠው።
አናው በቃ ይሄ
ለምን አሁን አንቺ ያንን ጊዜ ስላለፍሹ ነው፣ ያን ነገር challenge ስላደረግሹ ነው። ብዙዎቻችን ግን እንደዛ አይደለንም። የኛ ማህበረሰብ አብሶ በቃ እኔ ከሰጠሁት ለአንድ ሰው ከደረስኩ በቃ ብለህ ቅድም እንዳልሽው እንትን ማለት ነው፣ ቋሚ ነገር እንትን አይልም።
በቃ
እና እሱ ላይ አንደኛ ሌላ እዚህ ጋር ማየው ነገር ሚዲያችን Islamic media የምንላቸው አንደኛ የአጥሩን ቢቀር Islamic የሚባለው ነገር ቀርቶ ማውጣት ብንችል የሚሰሩ ሰዎች የሚታየው እኮ ሚዲያ ላይ ነው። ሚዲያ ትልቅ power ነው።
በጣም
ስላልወጡም ነው አሁን ቅድም እንዳልሽው ስላልወጡ ስላልታወቀ ነው።
አዎ።
እኔ አሁን ዛሬ ካንቺ ነው የሰማሁት፣ ካንቺ ነው የተረዳሁት። እና መጨረሻ ላይ አሁን መጠየቅ የምፈልገው ይህ ድርጅት ሙስሊም ክርስቲያን አይልም፣ ሁሉንም ያቀፈ ነው። ሰው በሰውነቱ ብቻ የሚበላበት የሚጠጣበት ለሰው ልጆች እዝነትም ጭምር የተቋቋመ ድርጅት ነውና አሁን ላይ ያለውን ነገር እስኪ ንገሪኝ። ማለት ይሄ ፍቅራችን አንድነታችን በወሬ ብቻ አይደለም፣ ታች ላይ አለ። ይሄ ሆይ ሆዩ ግን ማለት ምን ብናደርግ ነው መቀየር የምንችለው? ትንሽ ስላስጨነቀኝ ነው። አሁን የሚታየው ነገር የሚዲያ ላይ አንዳንድ ነገሮች ላይ ያሉት ሆይ ሆዮች እንደው የኛ ቁርኝነት ከዛ አይበልጥም?
አዎ ግን ምን አለ መሰለሽ እንደው ሚዲያ ላይ የቀረ ነው የሚመስለኝ እኔ። ህዝቡ ላይ ወርደሽ ስታይ በጣም መተዛዘን አለ። እኛ ጋር ሁሌ ተሸላሚ የምናደርገው ለምሳሌ ረመዳን አንድ የኦርቶዶክስ ሃይማኖት ተከታይ ለራሷ መታ ምሳ ትበላለች፣ ምሳ ይዛ ትሄዳለች። እንደገና ደግሞ 11 ሰዓት መታ ፍጡር ለሁለት ሰዎች ትወስዳለች፣ የቤት ለቀሩ ማለት ነው። ስንት ጊዜ እንደዛ ነው የገፋችው። ብዙ ሙስሊሞችን ስታይ፣ ብዙ ክርስቲያኖችን ስታይ እርስ በርስ ጎረቤታሞች አንዱ ለአንዱ እሷ እኮ እንትን የላትም ብሎ ሲነግርሽ፣ እሷ እኮ ምናምን ስታይ ያ ነገር በጣም ነው የሚገርምሽ። እሰይ አልሐምዱሊላ ሚዲያ ላይ ቀረ ነው የምትይው። አሁን ያለው ሁኔታ አዎ፣ አንዳንዴ የምታየው ነገርም ይኖራል።
አሁንም ይቅርልን። አዎ
ግን እኛ ጋር ዋናው ባቡል ኸይር ማብላት ብቻ ሳይሆን ሰዎች እንዴት በፍቅር ይኖራሉ። አንቺ ፍትሐዊ ስትሆኚ ሰው ራሱ ይቀየራል።
ልክ ነው።
መጀመሪያ ላይ እንደዚህ አልነበረም። ለራሳችን እስከሚገርመን እንዴ ጉድ ምን አይነት እንትን ውስጥ ላይ የገባ ነው እስከምንል፣ ግን ምን ሆነ መሰለሽ ያ እኛ ለነሱ የምናሳየው ፍቅር የባቡል ኸይርን ቤተሰቦች ብታያቸው በጣም completely ተቀየሩ። በቃ ለነሱ ብለን ሰራተኛ እናባረራለን። በቃ አንዲት ተመጋቢ ላይ ጮክ ተብሎ ይባረራል። ከ3 ጊዜ በላይ ሲጮህ ከታየ ይባረራል። ያ ነገር ምንድነው more ከበር ላይ ምንም አይነት ነገር ብትናደጂ ይሄ እንትናችን ነው። በቃ ይሄ የባቡል ኸይር quality የምንለው ማንም ሰው ከበር ላይ እናቶች ሲገቡ መሳቅ አለበት፣ ከዘበኛ ጀምሮ። በቃ እያንዳንዱን ብታናግራቸው ብዙ ጊዜ ይቀጣል፣ ብር ይቀጣል፣ ደሞዝ ይቀጣል። ዘበኛ ስታመናጭ ከበር ላይ ተነጫንጮ ካየሁት ይባረራል። ምክንያቱም እነዚህ ሰዎች ከዕለታት አንድ ቀን ለሀገሪቷ ብዙ ነገር ያደረጉ ናቸው፣ እናት ናቸው። እኔ በጣም የምጠላው ነገር ሰዎች አንቺን ከአንቺ አንሰው ለመጠየቅ መጥተው አንቺ ቁርአንም እኮ لا تبطلوا صدقاتكم بالمن والأذى ይላል። ሰደቃችሁን ያልተገባ ሰደቃ አታድርጉት በማመናጨቅ ውድ ምናምን በማለት አርጌልሽ እንደዚህ በጣም ሸይጣን ክልክል ነው። ይሄ ሁሉ ልፋትሽ ከንቱ ነው የሚመጣው።
ልክ ነው።
እኔ ስገባ ቆመው ምናምን እንትን እንዳይሉኝ ከመሳቀቄ ተደብቄ ጠዋት ነው የምገባው እንዳያዩኝ። በቃ ምንድነው የሆነ መተናነስ እንዳያመጡ። እውነቴን ነው የምልሽ። መንገድ ላይ ካየው ቶሎ ነው ዞር የምለው። ማለት በቃ ይሄ ምስጋናቸው የሚያደርጉት ነገር መልሶ እኔን ያስለቅሰኛል። እና ሰዎች እባካችሁ ስንሰድቅም በቃ ሰዎችን በፍቅር እንሰድቅ። እውነቴን ነው የምልሽ። ሰዎች ራሳቸው እኮ ይቀየራሉ። እኛ እኮ ባንበላ ይሉሻል። በጠዋት መጥተው ቁጭ ብለው በቃ እናንተን በማየት ራሱ በቃ ደስ ብሎን እንሄዳለን ምናምን ያስለቅሱሻል።
ማሻአላህ።
የትኛውም ድርጅት በዚህ መልኩ ቢሆን በጣም ደስ ይለኛል።
ስጦታችን ራሱ በመቀበል ነው የሚተናነሰው። ስንሰጥም የመተናነስ ስጦታችን ራሱ በመቀበል አይነት approach ብናደርገው ልክ ነው። ፍቅር ይገለጻል እንጂ አይወራም፣ አይወራም።
አይ በጣም
ከወሬ በላይ ነው ፍቅር። ፍትህ ከወሬ በላይ ነው። በድርጊት የሚገለጽ ነገር ነው። ወሬ እንዳልሹ ሚዲያው ላይ ያለቀ ነገር ነው። አሁን አናንዬ ወደ መጨረሻው ጥያቄ ስመጣ እስኪ ባቡል ኸይር የት ደርሶ ማየት ነው የምትፈልጊው? ምንድን ነው vision ሽ? እንዲሁም ደግሞ የአንቺ ያስቀመጥሽለት ቦታ ደርሶ ለማየት እንድትቺ እንደው አሁን ከቤተሰቦቻችን ይህን ነገር ከሚመለከቱት የምትፈልጊውን ነገር እስኪ።
ባቡል ኸይር ኢንሻአላህ ከ5 ዓመት በኋላ በጣም ብዙ ሰው ከጎዳና ያነሳል ብዬ አስባለሁ።
ኢንሻአላህ።
ኢንሻአላህ ያው ባቡል ኸይር ራሱ ቤት ይኖረዋል 5 ዓመት ብለናል።
ኢንሻአላህ።
ያ ማለት ቤት እንዲኖረው እነዚህን ለማብላት ብቻ ሳይሆን ጎዳና ያሉ እናቶች ቤት ይኖራቸዋል። በቃ ባቡል ኸይር ላይ ከለላ ይሆናሉ።
ኢንሻአላህ።
Even እንደዛ ብቻ ሳይሆን አንድ እናትና አባት ለምሳሌ አንድ ልጅ እናትና አባቱን ማስተዳደር ካልቻለ የመጨረሻ አሁን ፓምፐርስ ደረጃ ቢደርስ ምን ማድረግ ይችላል? እሱም economically ዝቅተኛ ኑሮ ምናምን ከሆነ ከባድ ነው። አብዛኛው የኢትዮጵያ ሕዝብ እንዳየነው አንድ ክፍል ቤት የሚኖር ነው ከነ ሚስቱ ከነ ልጆቹ። እነሱን እንኳን አምጥቶ እኛ ጋር የማስቀመጥ፣ በየሳምንቱ መጥቶ የመንከባከብ፣ እውነቴን ነው የምልሽ። Even ልጆች ያላቸውን ኢንሻአላህ።
ኢንሻአላህ ይሆናል።
ግን ይሄን ለማድረግ መሬት ያስፈልገናል፣ ሰፊ ቦታ፣ መንግስት ትኩረት ሊሰጠው ይገባል። እውነቴን ነው። ኢንሻአላህ ወደፊት በጣም ብዙ ሰው የሚረዳበት ጎዳና እናቶችን special ባቡል ኸይር እናቶች ላይ ነው የሚሰራው እና እናቶችን የማናይበት እንትን ይመጣል ብዬ ነው ቅርብ ጊዜ።
ኢንሻአላህ።
ይሄ የቅርብ እንትን ነው። ኢንሻአላህ ደግሞም ይሆናል። ምክንያቱም እኛ አሁን አንድ ብር ከውጭ አላስተባበርንም፣ አንድም ብር NGO አልጠየቅንም። ምክንያቱም ምንድን ነው እንደዛ ያደረኩበት፣ እኛ ኢትዮጵያኖች እንችላለን፣ አለን እኮ አለን። ግን በሀቅ ከሰራን፣ እውነቴን ነው፣ ከአንቺ የተቀበልኩትን 10 ብር እዚህ ላይ ማዋል ካቻል እንቀይራለን። ደግሞ መቀየር ስልሽ እኛ ጋር መጥቶ መብላት አይደለም። ብዙ እናቶች የራሳቸው የሆነ የሚተማመኑበት ነገር ይኖራቸዋል ብዬ አስባለሁ።
ኢንሻአላህ።
ስለዚህ መንግስት መሬት ይስጠን። ለተራም ነገር እኮ ይሰጣል። እውነቴን ነው የምልሽ። እንኳን ይሄን ሁሉ ህዝብ አስተዳድራለሁ ካልሽ መሬት ከሰጠን ደግሞ እኛ ብቃታችን እናሳያለን። እውነቴን ነው የምልሽ።
ኢንሻአላህ ይቻላል።
እና ማንኛውም ኢትዮጵያዊ እዚህ ጋር ሙስሊም፣ ክርስቲያን ምናምን ይሄን ጣጣ ተውትና ማለት ነው ኑና ጎብኙ። በዚህ መንገድ ቢሆን ይሄ ይሆናል፣ በዚህ እውቀትም ያላችሁ በዚህ መንገድ ቢሆን ይሄ ይሆናል በሉ። ባቡል ኸይር ለሁሉም ሰው open ነው። ማን መጣ ማን አልመጣ። ምናልባት አጋጣሚ አሁን እናንተ ስላላችሁ ነው እንጂ ብዙ ሰው ገብቶ ሲወጣ ታያለሽ። ሙስሊም የለ፣ ክርስቲያን የለ፣ ተማሪ የለ፣ መንግስት ሰራተኛ፣ ሁሉም ሙስሊም ክርስቲያን የሚባል ነገር የለም። እውነቴን ነው የምልሽ። የቀበሌ ሰራተኞች ክርስቲያንም፣ ሙስሊም፣ ኦሮሞም፣ አማራም ምናምንም ሁሉም አባል ነው። በ10 በ10 ብር መጥተው hi ምናምን ብለው ሁሉ ይወጣሉ። ባቡል ኸይር የሁላችንም ነው። በቃ ሰው ማዳን ነው እዚህ ጋር። ግን ደግሞ እንደዚህ የምናደርግ ከሆነ አንደኛ ረሱል ሰለላሁ ዐለይሂ ወሰለም ሰደቃ በላን ይጋርዳል ብለዋል። አይምሰላችሁ፣ እቺ አንድ ብር የምንሰጣት ሰደቃ ኢትዮጵያ save አድርጋለች። እኛ እኮ ብዙ ጊዜ ወደቅን ልንወድቅ ነው ስንል እንደገና save ስንሆን ታያለሽ። በጣም ነው የሚገርመኝ ይሄ ነገር። አሁንም ከሌላው ሀገር እንሻላለን quality ያችንን በጣም
የመስጠት ባህላችን ሰው ያለውን አንዲትን ብር ብትሆን የሰደቃ ባህላችን።
በቃ ይሄንን ባህል እንዳናቆም፣ ይሄ ባህላችን ከብዙ ነገር save አድርጎናል። አይምሰላችሁ። አንዲት ኬንያ በቅርብ ኬንያዊ አናግሬ በጣም ነው የገረመኝ። ስለ መስጠት ያላት አስተሳሰብ ከራሷ እንትን ጋር ነው። መጀመሪያ እኔ ሳድን፣ ራሴ ስድን፣ ራሴ ቤት ሲኖረኝ፣ ራሴ ጥሩ ነገር ስኖር ነው ሰውን ማድነው አይነት አስተሳሰብ። ግን አንድ ኢትዮጵያዊ በዛ ደረጃ ያስባል ወይ? መስጠትን ምን ያህል adapted እንደሆነን ማለት ነው። እባካችሁ ሌላውን ጣጣ ተውትና real ብዙ ሰው ተቸግረዋል። ኢትዮጵያ ውስጥ ብዙ ሰው በቀን አንዴ አይበላም። ለምን ይሄ ማየት አቃተን?
እውነቴን እኮ ነው የምልሽ። ለምን ይሄ ወጣቱ እኮ በየመንገዱ ቁጭ ብሎ ነው የሚውለው። ለምን ለወጣቶች የሆነ ነገር አናስብም? ሌላ ነገር ሄደን እኛንም አይመጥነን። እውነቴ ነው። ስለ መገዳደል፣ ስለ እርስ መቦጫጨቅ ምናምን ማሰብ ከፈለግን የተወሰነ ሰዎች መሆን አለብን። ለምን ምሳ ሰዓት ስገባ ምሳ የሚጠብቀኝ ከሆነ ነው ይሄ የማስበው እንጂ ይሄ ችግረኛው በየቤቱ ስታይ ልጅ ካልተሰቀልኩ ነው፣ እናት ስንት ነው ከገመድ ያወረድ ነው ባቡር ላይ እናት ልትሰቀል ስንት፣ አንድ እናት አይደለም 10 15 እናት ነው የምልሽ።
ልጆቿ ማብላት አቅቷት ማለት ነው።
አዎ በቃ ላይ ይሄን እሰቀላለሁ። እነዚህን እናቶች ማዳን ይሻላል ወይስ ደግሞ ኢትዮጵያን የማይመጥን ወሬ ማመቻቸት ይሻላል? እባካችሁ አቅም ያላችሁ ሰዎች፣ መንግስትም አቅም ያላቸውም ሰዎች፣ በሌላ ሀገር እኮ ማለት ነው አንድ company ወይ 10 ብር ወይ 5 ብር ወይ 1 ብር ለ organization ነው የሚሰጠው።
ከምርቱ ላይ።
ምርቱ ራሱ save ይሆንለታል። Save ይሆንለታል ስልሽ አሁን በውጭ ሀገር ሰደቃ ይሄ ምንድን ነው የማይሰጥ company እቃው አይሸጥለትም። ይሄ ነው አልተጠቀሙበትም እንጂ እኮ ኢትዮጵያ ውስጥ የለም ነው እንጂ እኮ ስሙ በቃ ለእንትን organization እኮ ይሰጣል ይሄ ድርጅት ተብሎ ሰዎች ከሱ ሲገዙ safe ነን ብለው ያስባሉ። ለምን የሚሰጥና የማይሰጥ በቃ የሚሰጥና የማይሰጥ፣ አዛኝ የሆነና ያልሆነ እኩል አይደለም ብለው ያምናሉ።
ዞሮ ዞሮ እኛን እየጠቀመን ነው። ልክ ነው።
ካልሆነ የማይሆን ምርት ነው ይሄ፣ ራስ ወዳድ ነው፣ selfish ነው ይባላል። ይሄን መጠቀም መቻል አለባቸው። እውነቴን ነው የምልሽ። ይሄን በማድረጋቸው እኮ በብዙ ነገር ይጠቀማሉ። አንድ ምርታቸው save ይሆናል፣ የሚያመርቱት ምርት። ሁለት ይጠበቅላቸዋል ንብረታቸው። በየትኛውም ሃይማኖት መጽዋት መስጠት ቤትሽን፣ እውነቴን ነው የምልሽ በብዙ ስላየሁት ነው። ቤትሽን save ያደርግልሻል፣ ልጆችሽን ይጠብቅልሻል። Even ልጆችሽ የሆነ impolite እንዳይሆኑ ያደርጋል። ያ ሰደቃ ሀገርን ይጠብቅልሻል፣ ሀብትሽን ይጠብቅልሻል። ስለዚህ ይሄ ሁሉ የተመቻቸልን ነገር update ማድረግ ነው ያለብን ብዬ ነው የማምነው እኔ።
ልክ ነው፣ ልክ ነው። ኢንሻላ በጣም በጣም አሪፍ ቆይታ ነበር። እስኪ ታች ወርደን ደግሞ ያለውን ነገር በደንብ እያየን ምን አይነት እንደሆነ እነማን እንደሆኑ ሰዎችንም የተወሰነ እንተዋወቃለን። አሁንም አብራችሁን ቆዩ።